ሰው ስለኛ የሚያወራው እኛን አይደለም። ሰዎችን እንደምትፈሩት ፈጣሪን አትፈሩም። እውነት የምትዝናናበት ቦታ ይሄ ነው መባል ትፈልጋላችሁ? እስር ቤት ውስጥ ናችሁ። በጣም ተስፋ የቆረጣችሁ፣ የሰው ክፋት የጎዳችሁ፣ አጥንት የሌለው ምላስ አጥንታችሁ ድረስ ዘልቆ የሰበራችሁ ሰዎች ትሆኑ ትችላላችሁ። ትዳርሽ ሲፈርስ በቃ ረጀው አልተፈለግኩም ማለት ነው፣ ወይኔ ወጣት እያለሁ blah blah። No, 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 no። የእናንተ አእምሮ ውስጥ ምን አይነት አስተሳሰብ እንዳለ አታውቁም። ለምን? ራሳችሁን ስለማታውቁት። በ material thing ራሳቸውን define የሚያደርጉ ሰዎች ውስጣቸው broken፣ መንፈሳቸው የተሰበረ። ቆንጆ ነኝ ብሎ ቢያስብ አንድ ቀን ያረጃል፣ ይሞታል፣ ይበሰብሳል። ትልቁ እስር ቤት አእምሮ ነው። ትልቁ ካቴና ደግሞ ምንድን ነው? ሰው ምን ይለኛል የሚል ሀሳብ ካዘላችሁ ጉዳችሁ ይፈላል። In fact ምንም ብታረጉ ሰዎች ከማለት ወደ ኋላ አይሉ። በውሃ ላይ ብትራመዱ ዋና ስለማትችሉ ነው ማለታቸው አይቀርም። ሰዎች ምንም ነገር ብታረጉ ገጥሟችሁ ያውቃል? ዓለማችን ላይ ርካሹ ነገር የሰዎች አባባል ነው። ርካሹ ነገር opinion፣ ርካሹ ተራው ነገር ማንም ሰው ማለት ይችላል። ከትንሹ አንስቶ እስከ ትልቁ ሰው ማውራት ይችላል፣ መናገር ይችላል፣ መተንተን ይችላል፣ ሀሳብ መስጠት ይችላል። ሰው የማይችለው ልንገራችሁ፣ ለሰዎች መተንተን positive የሆነ ምላሽ የሚሰጥ ሰው፣ የማይቀበል ሰው። ስለዚህ ትልቁ ነገር ምንድን ነው? ብሰድብህ፣ ባከብርህ፣ ብመታ፣ ባንቋሽሽ፣ negative ነገር ብኮምት ስለ አንተ ሳይሆን የሚያወራው ስለ እኔ ነው። ይህን ነገር ተረዱ። የሆነ ሰው ሲነጫነጭ የሚያወራው ስለ እሱ ነው። አለቃችሁ ሲቆጣችሁ የሚያወራው ስለ እሱ ነው። ፍቅረኛችሁ ሲያጭበረብር እኔ ቆንጆ ስላልሆንኩኝ እንደዚህ አንድ ስለ አንቺ አይደለም፣ ሰውየው ነው ውስጡ ስላልረካ ባንቺ ሌላ ሰው ጋር ረካለሁ ብሎ immediately ትዳርሽ ሲፈርስ በቃ ረጀው አልተፈለግኩም ማለት ነው፣ ወይኔ ወጣት እያለሁ blah blah። No, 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 no። አንድ ድሮ ያነበብኩት መጽሐፍ ላይ ያለ ታሪክ አለ። ሰዎች ሰድበውት ሰድበውት የሰበሩት ሰው ነበርና አንድ የነቃ መነኩሴ ጋር ሄደው ጠየቁ። አባ፣ ሰዎች ይሰድቡኛል፣ ያንቋሽሹኛል፣ አይቀበሉኝም፣ በጣም ተቸግሬያለሁ፣ ምን ላድርግ? Frustrated ሆንኩኝ። ምናልባት እዚህ ቤት ውስጥ ሆናችሁ በሰዎች ትችትና ስድብ frustrated የሆናችሁ ሰዎች አላችሁ። በጣም ተስፋ የቆረጣችሁ፣ የሰው ክፋት የጎዳችሁ፣ የሰው ምላስ አጥንት የሌለው ምላስ አጥንታችሁ ድረስ ዘልቆ የሰበራችሁ ሰዎች ትሆኑ ትችላላችሁ። ያለ ጥፋታችሁ የተፈረደባችሁ፣ ያለ ጥፋታችሁ ስማችሁ የሚጠፋ፣ ሰዎች ተሰብስበው የሚያጠቋችሁ ሰዎች አላችሁ። ልባችሁ ንጹህ ቢሆን ሆኖ ሳለ ማለት ነው። ይሄ ሰው የ frustrated ሆኖ ጠየቀው። መነኩሴው ምን አሉ? የሆነ ሰው ስጦታ ይዞ መጣና ሰጠክ። እሺ፣ አንተ ደግሞ አልፈልገውም አልክ። እሺ፣ አሁን ስጦታው የማን ይሆናል? ሄቨን፣ ለአንቺ ይህን ነገር እንቺ አልኩሽ፣ ልትወስጂ ነው እንዴ? እሺ፣ አልወስድም አልሽኝ። ስለዚህ ይሄ ነገር የማን ይሆናል? Exactly። ስድቡንም አምጥቼ እኔ ከሰደብኩ ካልተቀበልከው የማን ይሆናል? ጥላቻው የማን ይሆናል? ፍርጃው የማን ይሆናል? የኔ ይሆናል ማለት ነው። So እኔ ግን እቀበልና ወደ ውስጥ ያስገብቼ ስራዬን አበላሸዋለሁ፣ ሰላሜን አበላሸዋለሁ። አለቃዬ ሲናገረኝ አለቃቅስና መጥቼ ሚስቴ ላይ ጨዋለሁ፣ ልጆችን ኮረኩማለሁ፣ መንገድ ላይ ታክሲ ገብቼ ወያላውን ሰድባለሁ። ተቀብየው እኮ ነው፣ ተቀብየው በውስጤ ይዤው፣ ኧረ እባክህ ለራስህ ውሰደው እዛ ማለት ነው። ይሄ የምድራችን ትልቅ ሰው እየሰደባችሁ በልባችሁ እናንተን ማወደስ። አንቺ አስቀያሚ ስልሽ አቤት የምድራችን ቆንጅዬ እኮ ነኝ። አንቺ ሌባ ስል አቤት ታማኝነቴን ፈጣሪ እያየው። አንቺ ደካማ ስልሽ ጠንካራ ነኝ። It's very hard። ሌባ ሲባል ሌባ ነኝ ብሎ መፍራት በጣም ቀላል ነው። ያላደረጋችሁትን አንቺ ነሽ የሰረቅሽው ስትባይ እኔ ታለቅሻለሽ። ወደ ውስጥሽ አታስገቢ። Mentally tough ሁኚ። Mentally strong ሁኑ። በቃል የሚሰበር ሰው አትሁኑ። በቃል የሚሰበር ሰው አትሁኑ። ከሆናችሁ የዚህ ምድር ሰዎች ይጫወቱባችኋል። ስንቶቻችሁ ናችሁ እዚህ ውስጥ ጠንካራ ሆናችሁ ለዓላማችሁ ተነስታችሁ የምትኖሩ? ብትከስሩ፣ ብትሰደቡ፣ ብትታመሙ፣ ጎዳና ላይ ብትወጡ፣ even ኃጢአት ብትሰሩ፣ ስንቶቻችሁ ናችሁ የአምላካችሁና የራሳችሁን ሀሳብ ብቻ የምታስቡት? አብዛኞቻችሁ በጣም በሚያሳዝን ሁኔታ ሰዎችን እንደምትፈሩት ፈጣሪን አትፈሩም። እውነት የምታመልኩት ለሰው ነው፣ ለፈጣሪ አይደለም። የምትጾሙት ለሰው ነው፣ ለፈጣሪ አይደለም። ትወና ላይ ናችሁ። እውነት ውሸት? አንድ አባት ምን ይላሉ? የኃጢአት በጣም የሚያስጠላው ነገር ስንሰራው ፈጣሪ የለም ብለን ነው፣ የእሱን መገኘት የለም ብለን ነው የምንሰራው። በሰዎች ፊት አናደርግማ፣ በሰዎች ፊት አንሰራማ፣ በሰዎች ፊት አናጠፋም። ተደብቀን የምናደርጋቸው ስንት ኮቶች አሉ። ለምንድን ነው በአደባባይ የማናደርገው? ምክንያቱም ሰው ምን ይለኛል የሚል ትልቅ እስር ቤት ውስጥ ነን ያለ ነው ማለት ነው። ማን ነው በጣም የምትፈሩት? ለምን እንደምትፈሩ ልንገራችሁ። ይሄን አልተረዳችሁትም። ሰው ስለኛ የሚያወራው እኛን አይደለም። የማን ያዘዋል ተከታዮች ስለ ማን ያዘዋል የሚኮምቱት ማን ያዘዋልን አይደለም። እናትና አባቴ ስለኔ የሚያወሩት ማን ያዘዋልን አይደለም። ሚዲያ ላይ ስለኔ የሚነገረው እኔን አይደለም። ወይ ደግሞ ማን ያዘዋል ስለ እናንተ የሚያወራው እናንተን አይደለም። ግን እኛ ሰዎች የሚያወሩትን ነገር እውነት አርገን እኛን አርገን ስለምንወስደው የምንጎዳው። የሰውን ሐሳብ እንወስድና የማንነታችን ክፍል አካል ስናደርገው እንጎዳለን፣ እንሰበራለን፣ እውነት አድርገን እንወስዳለን። አሁን እዚህ ጋር አውጥቼሽ አንቺን ቀጥታ ብሰድብሽ ነው የሚሰማሽ። ቀጥታ ብሰድብሽ ይሄ ሰው እያየ ደግሞ በተለይ ማለት ነው ካሜራ ላይ እየተቀረጸ ከፍ ዝቅ አድርጌ ባወራሽ አታምሪም፣ ታስጠያለሽ፣ ቆንጆ አይደለሽም። አሁን ራሱ እየደነገጥሽ ነው። It's just ሀሳብ፣ nothing else። ከማንያዘዋል ልብ ውስጥ የወጣ ሀሳብ፣ ከእናታችሁ ልብ ውስጥ የወጣ ሀሳብ፣ ከጋዜጠኛው ልብ ውስጥ የወጣ ሀሳብ፣ ከ boyfriend ሽ ልብ ውስጥ የወጣ ሀሳብ። Boyfriend ሽ ምን አይነት ነው? ልቡ የተጨነቀ። እናትሽ ምንድነው በጣም የምትፈራ። ያ የሚሰድብሽ ሰው ምንድነው? ራሱን የማያውቅ። የሚተነትነው ማን ነው? የጠፋ የተሰበረ ልብ ሲጨነቅ የልቡን ጭንቀት ይመጣና አንቺ ላይ ሲያስቀምጥ ትወስጂና አንቺ ቤት ያለሽ ጠዋት ማታ ታስቢዋለሽ፣ meditate ታደርጊዋለሽ። እየመጣ ያድንሻል። ስንቶቻችሁ ናችሁ አእምሯችሁ ንጹሕ የሆነ ስድብ ሳትሸከሙ እየኖራችሁ ያላችሁ ስንቶቻችሁ ናችሁ? አንዳንድ ደንበኞቼ ሰባተኛ ክፍል ምን እንደተባሉ አንድ በአንድ ይነግራሉ። 10ኛ class boyfriend ዷ እንዴት እንደጎዳት አንድ በአንድ ትነግራለች። ባሏ ምን እንዳላት አትረሳውም። የወጋ ቢረሳ የተወጋ አይረሳም። ከዛስ ሰባተኛ ክፍል የተሰደበችውን ነገር ይዛ በ17 ዓመቷ የሆነ ሰው ሲሰርባት ከዛ ጋር ታገናኛለች። ድሮም እንደዚህ ተብዬ ነበር፣ አሁንም እንዲህ ብሎኛል፣ በቃ እኔ አልረባም። አእምሯችሁን check አድርጋችሁ አታውቁም። ወደ ውስጣችሁ ገብታችሁ የእናንተ አእምሮ ውስጥ ምን አይነት አስተሳሰብ እንዳለ አታውቁም። ለምን? ራሳችሁን ስለማታውቁት እኮ ነው። ማነው እናንተ ውስጥ ራሱን የምር ያወቀ፣ የመጣበትን ቦታ የተረዳ፣ የቆመበትን ቦታ የሚያውቅ፣ ወዴት እንደሚሄድ የሚረዳ፣ ሲሞት ምን እንደሚገጥመው የሚያውቅ ማን ነው ከእናንተ ውስጥ? ብልህ ማንነቱን አንድ በአንድ ፈትሾ ያወቀ፣ ለራሱ ጊዜ ሰጥቶ ከአምላኩ ጋር ተማክሮ ሲጎዳ ለምን እንደተጎዳ፣ ሲጠገን ለምን እንደተጠገነ ያወቀ ሰው እናንተ ውስጥ ማን ነው? አስተዋይ፣ distracted ያልሆነ፣ በዓለም ወሬ፣ ጫጫታ፣ ዘፈን፣ ሙዚቃ፣ ዜና ልቡን የአምላኩ ልብ ላይ ያደረገ ማን ነው እናንተ ውስጥ? ማን ነው? Who ማን ነው? እንደ ዘንድሮ ማህበረሰብ soft ማህበረሰብ የለም። Soft ልበላችሁ፣ በቃል የሚሰበር፣ ገና ሳያወሩት ሊያወሩ ነው ብሎ የሚደነግጥ ሰው እዛ ጋር ሲስቅ፣ እኔ እንደዛ ነበርኩኝ። Because ከጨለማ ቤት ውስጥ ስለወጣው፣ አለባበሴ ችግር ስላለበት፣ cool ነገር ስለሌለኝ ትምህርት ቤት እየሄድኩኝ ሰዎች በሌላ ነገር ከሳቁ ራሱ በእኔ የሚስቁ ይመስለኝ። ከሳቁ ወይኔ በእኔ ሳቁት፣ ወይኔ ጉዴ ፈላ። ቆሜ ፊት ለፊት ሳወራ እያደነቁኝ ሲስቁ ወይኔ በውስጣቸው እኮ የጠሉኝ ነው ይላል አእምሮዬ። Insecurity፣ insecurity፣ ራስን አለማወቅ። አንድ ሰው ራሱን ካላወቀ በስተቀር ሀገር ሙሉ like ብትሰጡት confidence አይኖረው። ዓለም ሙሉ ብር ብትሰጡት confidence አይኖረው። የዓለማችንን ውድ brand ኦች፣ አሁን አንዳንድ ሰዎች አሉ ለመደነቅ ብለው የማይገዙት ነገር የለም። ቤታቸው፣ ሰዓታቸው፣ መኪናቸው፣ ሽቷቸው፣ የሚዝናኑበት ቦታ ሁሉ ትልቅ ነው። መንገድ ላይ 10 ብር ከሚለምነው ልጅ በላይ ውስጣቸው ግን ፈሪ ነው። How do you know that? በ material thing ራሳቸውን define የሚያደርጉ ሰዎች ውስጣቸው broken ነው። መንፈሳቸው የተሰበረ ነው። Confidence የላቸውም። ምክንያቱም material ኡ ስለሚያረጅ፣ material ኡን ሁሌ ስለማይቆጣጠሩት፣ material ኡ ከነሱ ቁጥጥር ውጭ ስለሆነ፣ material ኡን የሆኑ brand ኦች ስለሚያመርቱት፣ የፈለገ ቢለፋ የፈለገ ቢሮጥ የገንዘብን 100% control የያዘ ሰው አታገኙም እዚህ ምድር ላይ የለም። ካለም 12 ወይ 10 ሰዎች ቢሆኑ ናቸው ዓለም ላይ። አብዛኞቻችን confidence ኣችን በገንዘብ ከሆነ የመጣው፣ trust me፣ ያን የሚቆጣጠረው ሰውዬ ሊተማመን ይችላል። እሱ ራሱ ሊተማመን አይችልም። ምክንያቱም ገንዘብ ሊቀየር የሚችል ነገር ስለሆነ። በእኛ ዕድሜ አቶ ብር ተቀይሮ አይተናል። አረንጓዴ ብር ድሮ ምን ነበረ? 100 ብር ምን ነበር ድሮ? አረንጓዴ። አሁን ግን ቀለሟን ቀይራ መጥታለች። ሰው ብር ላይ አረንጓዴውን ብር እንደዚህ ሰው የታባቱ የፈለጉትን አደርጋለሁ ያለው ሰው እየተፎገረ፣ አሁን ደግሞ ሰማያዊውን ይዞ የፈለጉትን አደርጋለሁ የሚል ሰው የሆነ ጊዜ ላይ ይፎግራል። ሰው የሰው ልጅ እውነተኛ authentic ማንነቱን ካላገኘ ሲሰበር፣ ሲጎዳ፣ ሲታመም፣ ሲሰደብ፣ ሲተች፣ ሲያለቅስ፣ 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 ሲያስመስል ይኖራል። ሲያስመስል አልሰበርም ቢል እንኳ ይሰበራል። ጠንካራ ነኝ ቢል ደካማ ነገር ይገጥመዋል። ቆንጆ ነኝ ብሎ ቢያስብ አንድ ቀን ያረጃል፣ ይሞታል፣ ይበሰብሳል። የሰው ልጅ እየተሰቃየ ያለው ራሱን ስላላወቀ ነው። ለምን? የሆነ ማህበረሰቡ የጫነበት ማንነት አለ። ኢትዮጵያ ውስጥ ስታድጉ በሃይማኖታችሁ፣ በባህላችሁ፣ በመንደራችሁ የሚሰጣችሁ የሆነ ማንነት አለ። አሁን ኢትዮጵያ ውስጥ አሪፍ የሚባለው አሜሪካ አሪፍ አይደለም፣ ቻይና አሪፍ ተቀባይነት ላይኖረው ይችላል። ለምሳሌ ጥሬ ስጋ መብላት እኛ ሀገር በቃ ትናንትና ጂም ሆኜ ከሆኑ ሰዎች ጋር እያወራሁ ስለ ቁርጥ ስጋ እያወራሁ እዚህ ሀገር እኮ ባለሀብቶች ናቸው እና steam ውስጥ እዚህ ሀገር እኮ ደህና ምግብ እኮ አትበላም። በቃ እኔ አንድ ነገር ልንገርህ፣ በጣም የምወደው ነገር ምንድን ነው? በቃ ቁርጥ ስጋ ትንሽ ደስ ይለኛል።
ስጋ ገብቼ ረክቼ እመጣለሁ። ሌላው ወጡ ምናምንም ሙያ ያላት ሴት ጠፋች ከተማ ውስጥ። ሴቶች ሙያ ያላት ሴት የለችም። ቁርጥ is the best food እኛ ሀገር። ከጣሊያን ጋር አባቶቻችን ሲዋጉ ጫካ ውስጥ ምግብ መብላት በጣም ከበዳቸውና ምክንያቱም ጠብሰው ከበሉ ጭሱን አይተው ያድኗቸዋል። Guerrilla fighting ነው። ከዛ ምን አደረጉ? ጥሬ ስጋ መብላት ጀመሩ። ጥሬ ስጋ የመጣው ከዛ ነው በነገራችን ላይ ማለት ነው። ጥሬ ስጋ መብላት ጀመሩ። ተኩሰን የገደልናቸው ሰዎች ጋር ጥሬ ስጋ እየቆረጥን እነሱን እንደምንበላ አድርገን እናሳያቸዋል። So እያንዳንዱ በሞተ ፈረንጅ አጠገብ ሄዱና ጥሬ ስጋውን አድርገው ሲበሉ እኚህ ሰው በልታ ናቸው እያለ መሳሪያውን ጥሎ ምድረ ነጭ ጠፋ። Psychological war ኢትዮጵያ ላይ ዛሬ የተከፈተ የ psychological war አለ። እናንተ ላይ የተከፈተ የ psychological war አለ። ይሄ physical war ፋራ መንግስት የሚያደርገው ነው። አንድን ሰው መግደል ከፈለጋችሁ በቁም መግደል እንደምትችሉ ታውቃላችሁ። ሂትለር ወስዶ የሚያምጹትን ጀርመናውያን psychologically ነው የሚገላቸው። ይወስድና የሆነ room ውስጥ ያስገባቸዋል። ስለ ናዚ የሚጠቅም ነገር ብቻ ያወራቸዋል፣ ያወራቸዋል፣ ያወራቸዋል። በሬዲዮ ይወራል፣ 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 ይወራል። ሲወጡ ቁጥር አንድ የናዚ ደጋፊ ሆኖ ይመጣል። ምን ነው የምትሰሙት እናንተ? ምንድን ነው የምታዩት? ሳይኮሎጂያችሁ ውስጥ ምንድን ነው የሚገባው? ያደረጋችሁት ጫማ፣ የለበሳችሁት ልብስ፣ እጃችሁ ላይ ያለው ስልክ፣ ቤታችሁ ያለው ሽቶ psychologically targeted ተደርጋችሁ ተሞልቶ ነው። ማንነት ለምን? በሰው ዘንድ ተቀባይነት ለማግኘት። የምለብሰው ለማን ነው? አምሮብኛል። ቤታችሁ ውስጥ መስታወት ያለው ሰው ሳትዋሹ ከፍ አድርጋችሁ ሰው ቤታችሁ መስታወት ያላቸው ሰዎች አትዋሹ። ኧረ እባክሽ አትጠቀሚው። For real, he's lying። እሺ ምን አለች አንዷ ከ retreat ስንመጣ፣ አይገርማችሁ መስታወት ሳላይ 4 ቀን ሆነኝ። በቃ ተኝ ልንጨባረር ልንጨባረር I didn't care ልንጨባረር which means በቃ ተውኩት። ምክንያቱም ጫካ ውስጥ ነው የምንውለው። የፈለገ ብታምር ማንም care አያደርጋትም። Everybody መንፈሱን ነው እየፈለገ ያለው። እዛ ጋር እንዲህ ብትል ትፎገራለች። ችግርን ማውራት ነው የእኛ ሴሚናር ላይ በጣም የሚያሸንፍ። ትልቅ ችግር ካወራ ዝነኛ ትሆናል። እንደ ሌላው ሰው ደብቅ አይደለም ነው እንደዚህ ሆኜ ሲባል በስ ጀግና ነሽ ይህን ሁሉ አሸንፈሽ ትባያለሽ። አርባ ምንጭ የነበረው ጉዞ was really wonderful እና ከእኔና ከ team ኤ imagination በላይ ነው የሆነው። አንዳንድ ጊዜ የሆነ ነገር ታቅዱና ትሰራላችሁ፣ ውጤቱን ስታዩ ግን ያስደነግጣችሁ። በተለይ ከእውነተኛ ማንነታችሁ ጋር connect ሆናችሁ ስትሰሩ እናንተ መቆጣጠር ከማትችሉት በላይ impact ይመጣል። የ retreat ኡ ዓላማ ምንድን ነው? Fundamentally የ3 ሳምንት የ group coaching training አለ። በመንፈስ የሚያነቃና ለዓለም ስኬት የሚያበቃ ፕሮግራም ነው ያ ፕሮግራም። ያን ሲጨርሱት ወደ አርባ ምንጭ ለ retreat ፕሮግራም ሰዎችን ይዘን እንሄዳለን። የሚገርመው ነገር ግን ከውጭም ሰዎች የሚፈልጉ ሰዎች መዝናኛ መስሏቸው አብረውን ይሄዳሉ። So ስልካቸውን ነጠቅንባቸው። በዚህኛው retreat ፕሮግራም ደነገጡ። አብዛኞቹ በጣም trouble ነው ነበረ። ስልካቸውን ነጠቅናቸው። ወደ አርባ ምንጭ ሲሄዱ አስባችኋል? ባስ ውስጥ እየሄዱ ምንም ማውራት አይቻልም። አእምሮ relax የሚያደርግ ሙዚቃ ይከፈታል። ዝም ብለው ችግራቸውን ማሰብ ነው፣ ደካማ ጎናቸውን ማሰብ፣ ፍርሃታቸውን ማሰብ። እዛ ከሄድን በኋላ ደግሞ በልተው የማያውቁትን ምግብ ማስበላት፣ ጫካ ውስጥ ማስጨው፣ ዛፍ ማሳቀፍ፣ ዋና ይቻሉ አይቻሉ ውሃ ውስጥ ማስገባት እና different kinds of ትምህርት ነበር። በተለይ ማታ ማታ ጊዜ ቢያንስ 9 ሰዓት ተኝታችኋል። በአራቱ ቀን ውስጥ በጣም ጥቂት በጣም ጥቂት ሰዓት ነው የተኙት። በቀን 2 ሰዓት ነው የምተኙት። Yeah, ማታ በጣም discuss ያደርጋሉ ጎን ለጎን ማለት ነው። እኛ የለንም፣ እነሱ እዛ በጣም ያወራሉና አንዱ በጣም ያስገረመኝ ነገር አንዳንድ personal coaching ላይ የተሳተፉ ግለሰቦች ነበሩ። አስተምሬያቸው አስተምሬያቸው አንዳንድ ሰው ችግር በጣም ብዙ ይሆንና ወዲያው አይልቅ ተበዳይ ሁሌም ያለቅሱ እያሉ በቃ እኔ ተበድዬ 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 የሚሉ አሉና አንዱ የሌላውን ችግር የራሱን ችግር ሲያወራ what እኔ ምን ሆንኩኝ፣ በስመ አብ እኔ ምን ሆንኩኝ ማለት ይጀምራል። ምክንያቱም ሁሉም ሰው ችጋራም ነው፣ ግን በተቻለ መጠን ችግር እንደሌለበት መስሎ መታየት ይፈልጋል። በቻለው መጠንና የእኛ relationship was authentic ነበር፣ real ነበር። ማንም ማንንም አልፈራም። ማንም ሰው እንደፈለገ ስሜቱን ያወራል፣ ሌላው ሰው ደግሞ ልቡን ከፍቶ ያደምጠዋል። እንደዚህ አይነት environment የለም፣ ቤታችን ውስጥ የለም፣ ሰፈራችን ውስጥ የለም፣ መንደራችን ውስጥ የለም። ለምን? ውሸታሞች ስለሆንን ማለት። ስለዚህ እንደዚህ አይነት ግንኙነት ሰዎችን በጣም ለውጧቸዋልና አልተነፋፈቃችሁ? So that was so amazing። እኔ ራሱ በተለይ የመጀመሪያው group was crazy፣ ሁለተኛውም was very very crazy። በተለይ ከመጀመሪያው ትምህርት ወሰድንና እንዴት ነው more value መስጠት የምንችለው ብለን ስላሰብን ነው። But anyway ሁለተኛው የ group coaching ፕሮግራም ምዝገባ ጀምረናል። ከሶስተኛው sorry ትምህርቱ ነው ያለው። ከዛ ደግሞ የ retreat ፕሮግራሙም ደግሞ በዛው ይቀጥላልና we recommend you የ group coaching ን ፕሮግራም ወስዳችሁ retreat ኡን ከወሰዳችሁ ሮዛ እንዳላችሁ it's practical ነገር ነው። የተማራችሁትን practice ታደርጉታላችሁ ማለት ነው። ሌላ ቦታ ስትሄጂ አሁን date ሲደራረጉ ሁሌ የማወራው ነገር አለ። እሱም ቁጭ ይላል፣ እሷም ቁጭ ትላለች። አእምሮ ውስጥ ያለውን ጫጫታ በሙሉ ድህነቱን፣ ችግሩን፣ ኃጢአቱን ይተውና አሪፍ ነገሩን ነው የሚያሳያት። ቤት ውስጥ ካሉ ልብሶች በጣም የሚያምረውን ለብሶ ነው ይመጣ። ከሰዓቱ ውድ የተባለውን መኪኖች ካሉት አሪፉን፣ ሬስቶራንት ከሚያውቃቸው ምርጥ ቦታ ያመጣና እሷም በተቻላት መጠን ያላደረገችውን አድርጌያለሁ፣ ያልሆነችውን ሆኛለሁ። እኔ ቤተ ክርስቲያን ልጅ ነኝ፣ ይገርምሃል። በቃ ጠዋት ተነስቼ አቡነ ዘበሰማያት ሳልደግም ቀኔን አልጀምርም። ገባ ዲሲፕሊኔ፣ የትምህርት grade ኤ ምናምን። People lie። ለምን? Identity ፍለጋ ነው። በቃ identity ምን ማለት ነው? ማንነት። ምን አይነት ማንነት? ጥሩ፣ ተቀባይነት ያለው፣ የሚፈራ፣ የሚከበር የሆነ ማንነት እየፈለገ ነው። በማን? ከሰው መካከል እየፈለገ ነው። ስታገቢ እኮ ምን ይባላል? ሴት ልጅን መጥበስ ከፈለግ መጀመሪያ ጓደኞቿን ሂድና አናግር ይላል። አንድ ግራንት ካርዶን የሚባል ሰውዬ ማለት ጣሊያኖች ናቸው ያሉኝ አለ። ሚስቱን ሊጠብስ ብሎ ፈልጎ ፈልጎ አቃተው። ከዛ ጓደኞቿን አጣራና ሶስት ጓደኞቿን ቆንጆ የምትባለውን እሷን date ማድረግ ጀመረ። የት ናቸው ሲባሉ ከግራንት ጋር ነን ይላሉ። ያ ልጅቱ ብቻዋን ቀረች። ከዛ ይመጡና ስለሱ ሲያወሩ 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 ልጅቱ አበደችለት። ለዛ ነው በምንወደው ነገር ማስታወቂያ የሚሰሩ ሰዎች የሚመጡት ማለት ነው። እየታገላችሁ ነው የምትገኙት። ክብራትና ክብራን፣ ማን ነው እንዲያደንቃችሁ የምትፈልጉት? ማን ነው እንዲወዳችሁ የምትፈልጉት? ማን ነው እንዲያጨበጭብላችሁ የምትፈልጉት? ማን እንዲያከብራችሁ ትፈልጋላችሁ? ሰርጓ እንደዚህ ሆነ፣ ምረቃው እንደዚህ ሆነ፣ ቢዝነሷ እንደዚህ ሆነ፣ ልደቷ እንደዚህ ሆነ፣ ልብሷ ይሄ ነው፣ ሽቶዋ ይሄ ነው፣ ባሏ ይሄ ነው፣ ልጇ ይሄ ነው፣ የምትዝናናበት ቦታ ይሄ ነው መባል ትፈልጋላችሁ? እስር ቤት ውስጥ ናችሁ። አሚን። እነዚህን ነገሮች አታድርጉ እያልኩኝ አይደለም። ቆንጆ አትምሰሉ፣ አትልበሱ፣ አትብሉ፣ አትጠጡ እያልኩኝ አይደለም። ግን ባልሆናችሁበት ማንነት እየፈለጋችሁ ያ ትልቁ የህይወታችሁ እስር ቤት ነው። ሰው ምን ይለኛልን? ለምሳሌ ከአደግኩበት ማህበረሰብ መውጣቴ የሰጠኝን ጥቅም፣ ማንም ሰው በዙሪያዬ አለመኖሩ ደስ የሚል ጥቅም ነው። እንደ እብድ ቪዲዮ ብቀርጽ ከጎኔ ሆኖ እባክን እየተተቸ ነው የሚለኝ ሰው የለም። አንዳንድ ሰዎች ሞክረው ነበር። ከአርባ ምንጭ እየደወሉ ምን ሆነ ነው ማነዘዋል አበድክ እንዴ ነቀልክ እንዴ ብለው ነበር። አዎ አብጃለሁ፣ አብጃለሁ፣ የምር አብጃለሁ። አንዳንዴ ማህበረሰቡ ላይ እብድ መስሎ መታየት በጣም አሪፍ ነው። እኔ ከፍቅረኛ ጋር ስጣላ በጣም ነፃ ያወጣኝ ምንድን ነው፣ የሆነ ችጋራም ሰው መስዬ መታየት ጀመርኩኝ። ጺሙንም አይቆረጥ፣ ልብሱን ከእሷ ጋር እያለው ፏ ብዬ ጫማዬን አስጠርጌ ጸጉሬ ተኳኩዬ ምናምን በቃ I'm looking good match ማድረግ አለብኝ። The moment ላይ ስትሄድ ሃሌሉያ፣ thank you, thank you so much። ለቃቃሚች የእውነት የእውነት እኔ መሰልኩኝ። ስታየኝ እንኳንም ታውኩት እንደምትል እርግጠኛ ነኝ። ይመቻት። በጣም deep down እውነተኛ ማንነት እየበቀለ ነበር። ይሄ የሚያስመስለው ሲጠፋ፣ የውሸት የሚስቀው ሲጠፋ፣ ዝም ብሎ በሰው ለመውደድ የሚፈልገው ሲጠፋ፣ ብቻዬን ቤተክርስቲያን የሚሄደው ብቻዬን ነው። መጽሐፍ ማነበው ብቻዬን ነው። የምጨነቀው ብቻዬን ነው። ምፈራው ብቻዬን ነው። ማመሰግነው ብቻዬን ነው። Walk ማድረገው ብቻዬን ነው። ካፌ 2000 ተማሪዎች በሚገኙበት ብቻዬን ሄጄ ምግብ ይዤ I don't really care። የሚጠሉኝ ሰዎች መካከል ሄጄ ቁጭ ብያለሁ። እዚህ ጋር ስለ እኔ እያወሩ I don't care። ምግቤን ዘብለል አድርጌ በላና አይናቸው እያየ እወጣለሁ። የጠበሰችው ልጅም እያየኝ ነው። ምንድን ነው ምን I don't care። ምክንያቱም ምንም sometimes it's fake። የት ናቸው እነዛ ልጆች? አዳራሽ ውስጥ ሆነው ውይ ማንያዘዋል። ትናንትና ማታ አንዷ ከውጭ ሀገር ደወለችልኝና yo ማንያዘዋል፣ ከአንተ ጋር አብረው የተማሩ ልጆች እነንትና እነንትና፣ ስማቸውን እኔ አላውቅም እኮ፣ እነንትና እነንትና ትናንተ ያወራሉ አንተ ጋር። የክላሴ ልጆችም አይደሉ። ይመኑኝ፣ እዛ አዳራሽ ውስጥ ሆነው ጣት የሚጠቁሙብኝ ሰዎች ናቸው። አሁን እናውቀዋለን ይሉሻል። ሲያዩአችሁ ምናምን እንደ አብሮኝ የተማረች ካፌ አብረን በልተናል። አልበላም እኮ ተችቶኛል። ያ ለዛ ሰው ነው እኛ የምንጨነቀው። እኔ ህይወት ምን እንደሆነ በትንሹ አጠናለሁ። ወደ ፊት ለፊት ሄድና ስራ አጥ ሆኜ ሲቸገር ማን ነው ከ dorm ኤ መካከል አብሮኝ የሚደግፈኝ? ማንም የለም። መንግስቴ አያድነኝም። አብሮኝ ቤተክርስቲያን የሄደው ሰው አያድነኝም። ፍቅረኜ፣ ልጆቼ አያድኑኝም። ማን ነው የሚያድነኝ? የእኔ ስራና ፈጣሪ አለቀ። So I care about that thing። ለእናንተ ሀሳብ፣ ለሰዎች ሀሳብ I love you, I respect you፣ ግን የእናንተ ሀሳብ የዓለም ፍጻሜ አይደለም። ሁላችሁም ይህን ሴሚናር እንዴት ላድርገው ብል ሁላችሁም ጋር idea አለ። እውነተኛ የሆነ idea ያለው ወይ አንድ ሰው ጋር ነው ወይ ሁለት ሰው ጋር ነው። ቪዲዮን እንዴት ላርግ ብል ሁላችሁም ጋር idea አለ። እውነተኛ idea ያለው ግን ወይ ሁለት ሰው ጋር ወይ መጽሐፌን እንዴት ላርግ ብል ሰው ለምንበላው፣ ለምንጠጣው፣ ለምንለብሰው ሰዎች ሁሉ ይመጡና የሆነ idea ይሰጡናል። Be careful ማንን ማድመጥ እንዳለባችሁ። እንዲህ ብላችሁ ስትጀምሩ ስትኖሩ የመጀመሪያው ነገር ምን እንደሚገጥም ልንገራችሁ። ጓደኛ ታጣላችሁ። በጣም ስታውቁ ጓደኛ ነው የምታጡት። በጣም ስትነቁ የእናንተ ቀልድ ሰዎች አይገባቸውም፣ አይስቁ። የእናንተ እውቀት ለእነሱ እብደት ነው። የእናንተ understanding ከዛ ካለፈ በኋላ ከ10ና ከ15 ከ20 ዓመት በኋላ ይገባቸዋል። ያኔ ረፍደዋል። ግን ማን ነው ከእናንተ መካከል ራሱን፣ ዓላማውን፣ አምላኩን የሚመርጥ ሰዎችን ትቶ ማለት ነው?
በሰዎች መካከል ልከበር ካላችሁ በአምላክ መካከል ትዋረዳላችሁ። ሰዎች ደግ ናቸው ብለው እናንተን የሚያስቡ ከሆነ አለቀላችሁ። እናንተ ማለት ተቀብላችኋል ዋጋችሁን ማለት። It's okay ድሃ መባል፣ it's okay ችጋራም መባል፣ it's okay አሽቃባጭ መባል፣ it's okay ፈሪ መባል፣ it's okay። ምን መባል ነው የምትፈሩት? ምን መባል ነው የምትፈሩት? ምን መባል ነው የምትፈሩት? Trust me፣ ሰዎቹን እዩዋቸው። First place ራሳቸውን ቢያውቁና ዓላማ ቢኖራቸው ስለ እናንተ ሰከንድ ወስደው አያወሩም። እኔ ስለ እናንተ የማላወራው ምንድን ነው? ስለ ራሴ የማወራው ብዙ ነገር አለኝ። ተከታዮች አሉኝ፣ ሴሚናር አለኝ፣ retreat ፕሮግራም አለኝ፣ ደንበኞች አሉኝ፣ ቢዝነስ አለኝ። ስራ ፈት አይደለሁም። እናንተ በጻፋችሁት ሄጄ comment ምጽፈው ለምን? የኔን comment ለመመለስ ጊዜ አጣው። ደንበኞችን ለማዋራት ጊዜ አጣው። ገንዘብ make ለማድረግ ጊዜ አጥቼ ሄጄ ፍሬ ምን ለበሰ፣ ምን ይመስላል እሱ ልጅ እኮ ጠባዩ ሃይማኖቱ what እብድ ሰው ነው የሚያደርገው። ጤናማ ሰው የለም። ጤናማ ሰው ያለ ይመስላችኋል? አሁን ይመጡና ዩቲዩብ ላይ ሲያወሩ ስራ የሌላቸው፣ ዓላማ የሌላቸው፣ ራሳቸውን የሚያውቁ፣ ቅደም ተከተል የሌላቸው መደበኛ ሰዎች ናቸው። እዛ ጋር የሚኮምቱት በሙሉ በማያገባቸው ጉዳይ ማለት ማን ያዘዋል አንተ ጋር ስመተን እናያለን። ስለ እናንተ ቀጥታ ስለማወራ፣ ስለ እናንተ ቀጥታ ነው የማወራው። ስለ ሌላ አሰስ ገሰስ አይደለም የማወራው። የማወራው ነገር በቀጥታ ከህይወታችሁ ጋር ይገናኛል። በቀጥታ፣ እውነት ውሸት፣ ለዛ ነው የማወራው። እንደዚህ አይነት ሰው ካለ አድምጡ፣ ስሙ፣ ተከታተሉ፣ አንብቡ። ስለ እናንተ የሚያወራ ሰው ካለ፣ እናንተ መቆጣጠር ስለማትፈልጉት ነገር የሚያወራ ሰው ካለ አቆሙት። ስለዚህ አሁን ትልቁ እናንተ ውስጥ ያለ አእምሮ አለ። ይሄ አእምሮ ምን ብሎ ያስባል? ማህበረሰቡ የሚያወራው እኔ ነኝ ብሎ ያስባል። Social media የሚሰራው በዛ ነው። ፌስቡክ ድብን አድርጎ ያውቅ። ያንተ አእምሮ ላይ ምን አለ? Post ና ብዙ like አገኝ፣ ብዙ share አገኝ። ስለዚህ የኔ ጥያቄ ምንድን ነው? ትክክለኛውን ነገር ሳይሆን ማህበረሰቡ የሚቀበለው ነገር ምንድን ነው? ዩቲዩብ ላይ ግቡ። ከጥሩ ነገርና ከመጥፎ ነገር የት ነው በጣም የሚታየው? እናንተ ስራችሁ like የምታደርገው የቱ ጋ ነው? ሰው attention ፈልጎ፣ መታየት ፈልጎ፣ like ፈልጎ፣ ገንዘብ ይፈልግና ከዋና center ወጥቶ ግቡና ተመልከቱ። አሁን ማህበረሰባችን ላይ ያለውን እብደት። ዓለማችን ላይ ትልቅ ነገር የፈጠሩ ሰዎች መጀመሪያ ትንሽ የተባሉ እብዶች ነበሩ። ትልቅ መጽሐፍ የጻፈው ሰው፣ አውሮፕላን ፈጠረ የምትሉት ሰው ጓደኛ አልነበረውም። አባታቸው ራሱ አልተረዳቸውም። የገዛ አባታቸው እነዚህ ሰዎች ሰዎችን ለማብረር ሲሰሩ ቄስ ነበረና የካቶሊክ ሲኦል ውስጥ ነው የምትገቡት ብሏቸው። አሁን ግን እንዴት ነው የሚኮራው? ልጆች ያስጠርተውኝ ይገርምሃል፣ የኔ ልጆች እኮ ናቸው፣ የኔ ልጆች እኮ ናቸው። በተለይ ወጣቶች ወላጆቻችሁ they don't support you first። ታዳጊዎች እናትሽ ወይም አባትሽ ህልምሽን መጀመሪያ አይረዱትም። የእኔ ቤተሰቦች ይህን ነገር ሳደርግ መጀመሪያ እብድ ነበር ያሉ። በቃ እነሱ የፈለጉት environmental engineering ተመርቄያለሁ፣ ተቀጥሬ ቶሎ ደሞዝ ይዤ የሆነች ቤት ተከራይቼ እነሱን እንድረዳ ነው የፈለጉት። That's የተለመደው አሮጌ መንገድ። እኔ ደግሞ ራሴን ማወቅ፣ ከፈለኩ ልራብ ልሞት፣ I don't care። So that this is እብደት መሰለ፣ እብደት መሰለ፣ እብደት መሰለ። ከዚያ የሆነ ቀን በቴሌቪዥን ሳያኝ wow የኔ ልጅ መባል ተጀመረ። Why? Because there is one guy who defies the odd ይባላል። የተለመደውን ነገር ጥሶ ያልተለመደ ነገር የሚያደርግ አንድ ሰው አለ። ያን ሰው ስትሆኑ እመኑኝ በጣም ያስጠላል፣ በጣም ይደብራል፣ ደስ አይልም። አንድ ቀን ልባችሁን የሚያሳረፍ ነገር አይመጣም። አንድም ቀን ሁሌ ሩጫ ላይ ናችሁ። ሁሌ እኔ life ኤ የሆነ ጊዜ ይረጋጋል፣ አርፌ ቁጭ ብዬ አግብቼ ወልጄ ዘና ብዬ እንደ መደበኛ ሰው እኖራለሁ ብዬ አስቤ ነበረ። ከቀን ወደ ቀን busy ነቴ፣ ከቀን ወደ ቀን opportunity ዎች፣ ከቀን ወደ ቀን ተከታይ፣ ከቀን ወደ ቀን ስራ እየበዛ መጣ። ስለዚህ የለም።